የሀና ፎቶ ስለመጣ ድጋሜ ወደ ዲኤንኤን ምርመራ ሊያመሩ ነው ማለት ነው። እርግብና ሀና አሁንም በጥርጣሬ ውስጥ መኖር ስለማይፈልጉ ወደ ዲኤንኤን ሊያመራ ነው ማለት ነው። የእርግብ የመጨረሻዋ ቀንና የሀና እውነት የታወቀበት ቀን መጣ ማለት ነው። ሰላም ቤተሰብ እንዴት ናችሁ? ለአህሊ ቤተሰብ አዲስ ከሆናችሁ like እና subscribe በማድረግ ቪዲዮውን ጀምሩት ማለት ነው። እንግዲህ እርግብ ሁልጊዜ ሀናን ለመጣል በአባቷ ስታሳብብ የነበረው ነገር አሁን ላይ ውድቅ ሆኖባታል። ምክንያቱም ታንቹ ነገሩን ስላወቀ ለምን በሀና ሁሉም ነገር ታሳብቢያለሽ ሲላት ግልጹን ተናግራለች። እሱም ደግሞ አክስቴ ናት እንዲህ የምታስደርገኝ እያለችው እየነገረችው ነበር ማለት ነው። እሷ ገብቷታል ማን እንደዚህ እንዳደረገ። ነገር ግን ሀና የራሷ ሚስጥር ወስዳ ስትነግራት ልጠቀምባት ብላ ባሰበችው መሰረት እየተጠቀመችባት ትገኛለች እንጂ የሀና አባት እንደዚህ እንደማያደርግ ልቧ ያውቃል ማለት ነው። ነገር ግን ለምን አልጠቀምባትም በሚል ነው እየተጠቀመችባት ያለው ማለት ነው እንጂ ሀና እንደዚህ አይነት ተግባር እንደማታደርግ ውስጧ ያውቃል። አክስቷ ምን አይነት ሸይጣን እንደሆነችና እስከ ምን ጥግ ድረስ እንደምትሄድ ለሰዎች ርህራሄ እንደሌላትና ሰዎችንም እየገደለች እንደሆነች በአይኗ በብረቱ ስላየች በጆሮዋም ስለሰማች እየነገረቻትም ስለሆነ ያንን ነገር ስለምታውቅ በጣም ትፈራ ነበረ። ከጊዜ ወዲህ ትንሽ ድፍረት ኖሯት ነበረ። ነገር ግን አሁን ላይ ምንም አልፈራትም ብላ ነበረ። ነገር ግን ተደጋጋሚ ጥቃት ሲደርስባት አክስቷ መሆኑን አውቃለች። ነገር ግን አክስቷ እንዳልሆነችና ሀናን ለመጣል ስትል ሀና ናት እያለች ነበረ ስትናገር የነበረው። አቶ ኖላዊ በሜላት ቤት በመገኘት ለሜላት ብዙ ነገር ነግሯታል። እንዲሁም ደግሞ ፎቶ እንደሚያመጣላት ቃል ገብቶላታል። በዛ መሰረት እንግዲህ ፎቶ ይመጣል ማለት ነው። ፎቶ ከመጣ እርግብ ምን ይወጣታል የሚለውን ማሰብ አይከብድም። ምክንያቱም እርግብ የእሷ የሆነ ነገርን እየሰማች እንዲሁም ደግሞ ምን እንደምትናገር እየሰማች እያዳመጠች ሁሉን ሚስጥሯን ስለምታውቅ በዛ መሰረት ስትናገርባትና እውነትን እንዲመስል እያደረገች ድራማ እየሰራች እና እነሱ ደግሞ በጣም እየተወዛገቡ ያሉበት ሁኔታ ነው ቤተሰቡ ማለት ነው። ነገር ግን እነሱ ልባቸው ሀና የእነሱ ልጅ እንደሆነች እና ለልጆቹም እህታቸው እንደሆነች እና ሰላምዬ እህታቸው እንደሆነች ነው የሚሰማቸው። ስለዚህ ስሜታቸውን መከተላቸው ስሜታቸው ደግሞ ትክክል ነው ማለት ነው። እርግብ ሀናንና የሀናን አባት ለመጣል ስትል ያደረገችው ነገር እነሱ ሁለቱን ዋጋ እያስከፈላቸው ይገኛል ማለት ነው። ምክንያቱም ሀና በጣም የዋህነትና ዝም ብላ ነገሮችን ያለመረዳት አባቷን ተናግረው ነበረ። ስለዚህ አባቷ ደግሞ እንዴት በሌባ ትጠረጥረኛለች፣ እንዴት ሌባ ትለኛለች በሚል በጣም ተናዶባታል። ለማናገር ሁሉ ለማየትም ሁሉ አስጠልተሽኛል የማለት ደረጃ ደርሷል ማለት ነው። ምክንያቱም እርግብ እነሱን ሁለቱን ከዛ ቤተሰብ ለማስወጣት ያነጣጠረ ነገር ነው እያደረገች ያለችው። ስለዚህ እሷ በምትሰራው ድራማ መሰረት ሁለቱ እየተጋጩ ይገኛሉ። እርግብ ሀናን ከዛ ቤት ለማባረር እና በቃ ልጅ እሷ እንደሆነች እነሱን ለማሳመን እያደረገችው ያለ ነገር አለ። እንግዲህ ሀና ደግሞ በስሜት ተነሳስታ ነው ነገሮችን ሳታጣራ በስሜት ተነሳስታ አባቷን አስቀይመዋለች። በዛ ነገር ነው እንግዲህ አባቷ በጣም እየተቀየመ ያለው። እነሱ እየሄዱበት ያለ መንገድ አለ። ሀናን የሀናን ፎቶ ወይም ደግሞ የሀና የሆነን ነገር ለማስመለስ የሚያደርጉት የነሱ የሆነ ጥረት አለ ማለት ነው። ነገር ግን አባቷ ከነተምቹ ጋር ሆኖ የሚያደርገው ነገር የሚሰራው ነገር አለ። ነገር ግን ያ ነገርም እየተሳካላቸው ይመስላል። ተምቹ በፍቅር ባይወድቅ ኑሮ እስካሁን ድረስ ብዙ ነገሮችን ብዙ ሚስጥሮችን ታወራለች። አሁንም እያወራች ይገኛል። ምክንያቱም አንደኛ ነገር የእነሱ ልጅ እንዳልሆነችና ብዙ ነገር ሚስጥር እንዳለ ለተምቹ ነግረዋለች። ሲቀጥል አሁን ደግሞ የሀና አባት ያለችው ስለዋሸች ሰው አክስቷ እንደምትከታተላት ይሄንንም ተናግራለች። ብዙ ነገር ተምቹ የልቤ ሰው ነው ፍቅረኛዬ ነው ብላ ስለምታስብ ብዙ ነገር ነው እየነገረችው ያለው ማለት ነው አሁን ላይ። ስለዚህ ተምቹ ለእነሱም ነግሯቸዋል፣ አልደበቀም። ምክንያቱም የገባበት አላማ ስለሆነ ብዙም ምንም ፎንቃ ነገርም ቢኖርበትም ነገር ግን አልደበቃቸውም፣ ተናግሯል ማለት ነው። ወይዘሮ ሜላት ልባችሁን አዳምጡ ሲላት ኖላዊ ምንድን ነው ያለችው? አይ የኔ ልጅ ልብ የሚለኝ ሀናን ነው ብላ የተናገረችው። 100% እኮ አላመኗትም እርግብን። ነገር ግን ምናልባት ልጅ ከሆነች ስሜቷ እንዳይጎዳ ስሜቷን እንጠብቅላት በሚል ነው እንጂ አላመኗትም። ሁሉም ሰው አላመናትም። ስለዚህ አሁን ወደ ማጣራቱ እየገቡ ነው። ሜላትም ወደ ማጣራቱ እየገባች ነው። ፎቶውን ወደ ማስመጣት ፎቶውን ካየች እንዲሁም ደግሞ በጣም ብዙ ምልክቶችን ከዚህ በፊት አይታለች ሜላት ማለት ነው። ሀና በልጅነቷ አቮካዶ እንደማትወድ ነው የምታውቀው። ነገር ግን እርግብ አቮካዶ ስትበላ አይታታለች። በዚህ ነገርም በጣም ሜላት በጣም ተገርማለች ማለት ነው። በጣም ገርሟታል። እንዴት ከመቼ ወዲህ ነው የምትወደው ምናምን ብላ በጣም ተገርማለች። በጣም በብዙ ነገር እያዩት እየገመቷት ስለሆነ በጣም ጥርጣሬያቸው ከባድ ነው። ጥርጣሬ ውስጥ ይገኛሉ። እስካሁን ድረስ በእሷ ላይ ያዩት ነገር ስለሌለ ስላልተከታተሏት ነው ይሄ ሁሉ ነገር እንትን ያለው። ነገር ግን ምናልባት እነ ተምቹ እየተከታተሏት ስለሆነ የተምቹ አጎት በጣም ብዙ ማስረጃ መረጃ አለው። አክስቷ እንደምትከታተላት ከአክስቷ ጋር ግንኙነት ስላላት እንዲሁም ደግሞ ወንድሟን ሊገለው እንደነበረ ልጁ ብዙ ነገር ማስረጃ አላቸው። እነሱ መጨረሻው ድረስ እስከሚደርሱ ድረስ ነው የሚጠብቁት እንጂ ያንን ሰውዬም ሊገለው የነበረውን ምናሴን ሊገለው የነበረውን ሰውዬ ማጋለጥም ይችላሉ። ነገር ግን እስከ መጨረሻው ነው የሚጠብቁት። ዝም ብለዋል እስካሁን ድረስ እነሱ ያሉት ነገር የለም። በስተመጨረሻም ኖላዊ ቤት በመሄድ ወይዘሮ ሜላት ጋር ተነጋግሯል ማለት ነው። እርግብ ከዚህ በኋላ ምንም አይነት ነገር እንደማታመጣና እያለቀላት እንደሆነ ነው የሚያሳየው። ምክንያቱም እርግብ ከአክስቷ ጋር በመሆን በአቋራጭ ለመክበርና የሰውን ትዳር እንዲሁም ደግሞ የቤተሰብን ሰላምና ፍቅር ለማደፍረስ ሲሉ ያመጡት ነገር ስለሆነ በስተመጨረሻም ይሳካላታል ብዬ አላስብም፣ እርግብ ማለት ነው። እሷም የአክስቷ ተባባሪ ናት። አክስቷ ገንዘብን ለማግኘት ስለሆነ የላከቻት የአክስቷ ተላላኪ ናት ማለት ነው እርግብ። ምናልባትም ተምቹን በፍቅር ስለወደቀች ይህን ነገር ካቆመች እና ሀቁን ተናግራ ወደ ራሷ ከተመለሰች ምናልባት ተምቹ ጋር ሊገናኙ ይችላሉ ብዬ አስባለሁ። ከዛ ውጭ ግን ለነሱ በጣም ከባድ ነው የሚሆንባት፣ በተለይ በተለይ ለሷ ማለት ነው። ሀናም ብዙ ማስረጃና መረጃ ሀገሯ ስላላት አባቷ ለማምጣት ቃል ስለገባ ያንን ነገር ሲያዩ በጣም በድንጋጤ እንደምትወድቅ አልጠራጠርም። በጣም ምክንያቱም ሀና በዛን ሰዓት ብዙ ነገር እንዳላት አባቷ ሲናገር ነበረ። ስለዚህ እርግብ ደግሞ ያንን ነገር ማምጣት አትችልም። የሀናን ማስረጃ ድጋሜ ከሰረቀችው እንጂ እሱም ደግሞ ቀጥታ ወይዘሮ ሜላት ጋር ከደረሰ መስረቅ አትችልም። ካየችው በኋላ ብትሰርቀው ምንም ማለት አይደለም። ስለዚህ ነገሩ ወደ ድጋሚ ዲኤንኤ ያመራል የሚል ሀሳብ ነው ያለኝ። Guys, like እና subscribe፣ share በማድረግ ቻናሉን ተቀላቀሉ። አመሰግናለሁ። አዳዲስ ነገሮች ሲደርሱ እንዲሁም አብረን የምናየውና የምንከታተል ይሆናል ማለት ነው። Bye bye።